ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሰላም ተመልካቾቻችን፣ ዛሬ ደግሞ የምንመለከተው ትንሿን ነገር አንናቅ በሚል ነው። ብዙዎቻችን ትንሽ ነገር ስትሆን የምታድግ አይመስለንም። ከትንሽ ነገር ትንሽ ነገር ከምንመርጥ በጣም ትልቅ ነገር መምረጥ እንወዳለን። ግን ይሄ በጣም የተሳሳተ አመለካከት ነው። ምክንያቱም ስኬት የምንለው ነገር፣ የህይወታችን መቃናት ያለው ትልቁ ስኬት የምንለው ነገር በአንዴ ከፓራሹት ላይ ወርደን የምንቀመጥበት ነገር ሳይሆን ከትንሽ step እያደገ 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 የሚሄድ process ነው ማለት ነው። ስለዚህ ትንሿን ነገር ምን ከሆነ ወደ ትልቁ ነገር መሄድ አንችልም ማለት ነው። ስለዚህ ትልቅ ነገር ላይ ለመድረስ ከፈለግን ትንሿን step መናቅ የለብንም ማለት ነው። ለምሳሌ ደረጃ ላይ አንድ ትወጣላችሁ፣ ሁለተኛ ትወጣላችሁ፣ ሶስተኛ እንደዛ እየተባለ ነው የሚገነባው። ቤትም ስታዩ ትንንሿ ብሎኬት ወይም ትንንሿ ጡብ ነች ትልቅ ቤት መገንባት የምንችለው ማለት ነው። ግን ትንሿን ነገር ከናቅን ትልቅ የምንፈልገውን ነገር ላይ መድረስ አንችልም ማለት ነው። እያንዳንዱ ነገር process ስለሆነ ማለት ነው። ትልቅ ከፍታ ላይ ለመድረስ ከታች ተነስተን መድረስ ስላለብን step ኡን ጠልተን ግን ትንሿን ነገር ንቀን ትልቅ ነገር ላይ እንደው በአጋጣሚ እንኳን እንደው ተሳካለት ተብሎ ብንቀመጥ እንኳን ያን ነገር የሚመጥን ማንነት ከሌለን እዛ የተቀመጥንበት position ላይ ጸንተን መቆም አንችልም ማለት ነው። እንወርዳለን ወደ ነበርንበት ዝቅታ ላይ ማለት ነው። ስለዚህ ትንሿን ነገር መናቅ የለብንም። ለምሳሌ ተመርቃችሁ ወጥታችሁ ስራ ስትቀጠሩ በምን እንደምትቀጠሩት? በ0 ዓመት በጣም በትንሽ ደሞዝ junior ተብላችሁ ነው የምትቀጠሩት። አንድ ሰው ህልሙ ወይም ፍላጎቱ CEO መሆን ከፈለገ ያችን ትንሽ ደሞዝ ወይም 0 ዓመት ልምዷን ጠልቶ፣ junior መባሉን ጠልቶ፣ እኔማ በዚህ ደሞዝ አልሰራም፣ ምን እሰራለሁ እዚህ መስሪያ ቤት፣ ይሄ አይመጥነኝም ብሎ ቢወጣ ነገ CEO መሆን አይችልም ማለት ነው። ህልሙን ማሳካት አይችልም ማለት ነው። ያንን ህልሙን ለማሳካት ትንሽ የሚላትን የምትናቋን step ደስ እያለው በደስታ ያችን ነገር መክፈል አለበት ማለት ነው። ስለዚህ ትንሿን ነገር መናቅ የለብንም። አንድ ይሄ የእውነተኛ ምሳሌ ነው። አንድ ወዳጄ ነው የነገረኝ እና ነጋዴዎች ናቸው እና ብር አላቸው፣ ግን በትምህርታቸው ላይ ብዙ አልገፉም ማለት ነው። እና አንደኛው ያቋረጠው ከስድስተኛ ክፍል ነው እና ሁሌ አለመማሩ በጣም ይቆጨዋል ማለት ነው። ከስድስት ስላቋረጠ መቼ ነው እንደ ሰው እኔ ዲግሪ የሚኖረኝ እያለ ውስጡ ይቆጫል። ከዛ ለመማር ይወስናል ማለት ነው። የእውነተኛ ታሪክ ነው እና ለመማር ወስኖ ስድስተኛ ክፍል ነው ያቋረጠው። ያው የቀን ትምህርት ደግሞ ሲገባ ስለሚሸማቀቅ የማታ ትምህርት መግባት ፈለገና የማታ ትምህርት ጀመረ ማለት ነው። ከዛ ለጓደኞቹ በቃ ትምህርቴን ልቀጥል ነው ተመዝግቤያለሁ ስድስተኛ ክፍል ሲል በቃ በጣም አሾፉበት ማለት ነው። አንተን የምታክል ሰውዬ፣ የቤተሰብ አስተዳዳሪ፣ ይሄን ያህል ገንዘብ ያለ ሰውዬ እንዴት ነው ስድስተኛ ክፍል ወርደህ የምትማረው እያሉ እያሾፉበት መማሩን ቀጠለ ማለት ነው። አላቆመም። ከዛ እንደሚፈልገው እያለፈ፣ ፍላጎቱ ስለነበረው እያለፈ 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 የሚመኘውን አይነት ዲግሪ ያዘ። ከዛ ልክ ያንን ካለፈ በኋላ ጓደኞቹ እንዴት ግን ተስፋ አልቆረጥክም? እኛ እንደዚህ ስናሾፍብህ ስንት ነገር ስትባል እንዴት ራስን አውርደህ እንደዛ መማር ፈለግክ ሲባል እናንተ ያን ሁሉ ስታሾፉብኝ እናንተ እንዳቋረጣችሁ ነው፣ ትምህርታችሁን አቋርጣችሁ አልቀጠላችሁም። እኔ ግን በጣም ትንሿን ነገር ባለመናቄ አሁን የምፈልገውን ያህል ዲግሪ አግኝቻለሁ። እናንተ ግን ባላችሁበት step ላይ ነው የቀራችሁት አለ። ይህ ምንድነው? ትንሿን ነገር ስላልናቀ የፈለገውን ነገር አገኘ ማለት ነው። ትልቅ ነገር ስንፈልግ ሁሌ ማወቅ ያለብን መውረድ እንዳለ ነው። ከትንሿ ነው ወጥተን ትልቅ የሚቆይ ስኬት ወይም sustainable የሆነ development ወይም የምንይዘው የምንጨብጠው እኛም ማስተዳደር የምንችለውን ስኬት መያዝ የምንችለው ከትንሿ ተነስተን ወደ ላይ ስንወጣ ነው። ስለዚህ ትንሿን ነገር መናቅ የለብንም ማለት ነው። ስለዚህ ቀጣይ በሌላ ሀሳብ እንገናኛለን። ትንሿን ነገር አንናቅ፣ ከትንሽ ተነስተን ትልቅ መሆን እንዳለን አንርሳ። ሰላም ሁኑ። ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን።